ኢህአዴግ 11ኛው መደበኛ ጉባኤ እርስዎ ምን ጠብቀው ነበር? አሁንስ ምን ይጠብቃሉ? በባህር ዳር ከተማ ተዘዋውረን ያነጋገርናቸው ነዋሪዎች የሚከተለውን ሀሳብ አጋርተውናል። ትርንጎ ይፍሩ እንደሚከተለው ታቀርበዋለች።
እስካሁን የምናየው ነገር ጥሩ ነው፣ ግን ከዚህ የተሻለ ነገር እንጠብቃለን። ትልቅ ለውጥ እንጠብቃለን። ወሬ የሆነ አግባባዊ ያልሆነ ነገር አይደለም። ሁሉም ወጣቱም ሆነ አዛውንቱ፣ ሁሉም ህብረተሰብ ትልቅ ነገር ይጠብቃል። አንዳንድ ነገሮች ወሬ ብቻ ሆነው ይቀራሉ። የሆነ ትልቅ ነገር ነው የምንጠብቀው፣ ትንሽ ነገር አይደለም።
በርካታ የህዝብ ጥያቄዎች አሉ። በዋነኝነት ግን በተለይ ይሄ የመፈናቀል ጉዳይ፣ ዜጎች በሀገራቸው ያለመኖር፣ ይሄ በተለይ በየክልሎች ያለው ችግር ለአንዴና ለመጨረሻ እልባት ያገኛል የሚል እምነት አለኝ። እንደ አንድ ዜጋ ድርጅቱ አዳዲስ አመራሮችን ተክቷል። አሁን በህዝቡ ሁኔታ በጣም ህዝቡ የሚጠብቀው ነገር አለ። በተለይ አሁን አዳዲስ የመጣው አመራር የህዝቡን ጥያቄ በመሰረታዊነት ሙሉ በሙሉ ይመልሳል ብሎ ነው ህዝቡ ተስፋ የሚያደርገው።
ማህበረሰቡ እንግዲህ ያው አሁን በ11ኛው ጉባኤ ላይ ያው የተሻለ ወይም ደግሞ ታምራዊ ጉባኤ ይሆናል ብሎ ነው የሚጠብቀው። ማለትም ከዚህ በፊት የነበረው ትንሽ ያው የፖለቲካ አለመረጋጋት ህዝቦች የተወሰነ ጥላቻ እንዲያሳድርባቸው ሆኖ ነበረ እና በዚህም ላይ አሁን በአሁኑ ጉባኤ ግን የተሻለ አመራር ተመርጦ የተሻለ የስራ ማለትም የአሁኑ ወይም ዶክተር አብይ ባመጡት ለውጥ ማለት ነው ከዚህ የተሻለ በደረጃ ተቀይሮ የአሰራራቸውም ሂደት ይቀየራልና ታሪካዊ ጉባኤ ይሆናል ብለን እንገምታለን።
ሀገሪቱ ትንሽ ያለችበት ሁኔታ ጥሩ አይደለም እና ይህ ጉባኤ ደግሞ ምናልባትም እነዚህን ችግሮች ሊፈታ የሚችል ጠንከር ያለ መልስ የሚያገኝበት ወይም እዚህ ድርጅታዊ ጉባኤ በኋላ የተፈጠሩ ችግሮች ከሞላ ጎደል የሚቀረፉበት፣ የችግሮች ምንጭ ተለይተው መፍትሄ የሚሰጥባቸው ይመስለኛል።